እንዳደርግ ፈቀደልኝ ይላል። ይህ ፍቃድ የአላህና የአላህ መልእክተኛ ነው።
እስከ time ተፈቅዶ ነበር። ቅድም ሰው አልሰማኝ ነው። ድጋሚ ደግሞ ነው ፈልግ ደግሞ mute ነው።
ስለሆነ ሴት ልጅ በገንዘብ ለ3 ሌሊት እንድትገዛ አላህና የአላህ መልእክተኛ
ደቂቃ ደቂቃ ያዝ፣ ደቂቃ ያዝ። ዝም ብለህ አታወራ። ዝም ብለህ
ደቂቃ ስጡ። እሺ፣ 5 ደቂቃ ያዝ። አምስት አምስት እናድርገውና ችግር የለውም።
ያው ከፈለግ 10ም አድርገው ችግር የለውም። ነጥቡ ላይ የሚነሳ ነገር ስለሌለ አቀጥል።
Okay፣ ያው ቃል ላይ ደቂቃውን አርግቻለሁ። God's messenger permitted የ temporary marriage for 3 nights ይላል። የአላህ መልእክተኛ ለ3 ሌሊቶች ጊዜያዊ ጋብቻ እንድናደርግ ፈቅዶልናል ይላል። ይሄ ፍቃድ የአላህና የአላህ መልእክተኛ ነው ፋሩቅ?
ተፈቅዶ ነበር እስከ time ላይ ቅድም በራሴ ደቂቃ
አይ ጥያቄ የአላህና የአላህ መልእክተኛ ነው።
አዎ ተፈቅዶ ነበረ። ኒካሁል
ስለሆነ አላህና እሺ
Marriage ነው። ይሄ marriage ነው። Marriage ነው። አታይም እንዴ? Temporary marriage ነው የሚለው።
አንዴ ስማ፣ ቆይ አንዴ ስማ። Marriage ጊዜያዊ ጋብቻ ለ3 ቀን ትዳር እሱን እናያለን። ቆይ አንዴ ስማ፣ ስማኝ አንዴ። ስለሆነ አላህና የአላህ መልእክተኛ ሴት ልጅ በልብስ ጨርቅ ወይም በገንዘብ ለ3 ሌሊት እንድትገዛ ከዛ ደግሞ እንዲጠቀምባት ፈቅደው ነበረ ማለት ነው።
Okay፣ ቃላት እየደጋገምክ ነው ያለው። እንደዛ ደግሞ አቀጥልም ከኔ ጋር ገብቶሃል። አስሬ አልደግምልህም መልሴን ጠቅልዬ ደግሞ
ያው ቆይ እዚህ ሀዲስ ላይ የመጨረሻ ጥያቄ ነው። ቆይ አንዴ።
ቆይ ቆይ ቆይ፣ አዳምጠኝ፣ አዳምጠኝ።
ለ3 ቀን አንዴ መልስልኝ።
ኧረ አዳምጠኝ አንተ መሀል ላይ ጠይቀህ አታዳምጥም ነው ጥያቄ ጠይቀህ አታዳምጥም ነው ችግሩ እኮ እሱ እኮ ጠይቀህ አታዳምጥም።
አትምረጥልኝ
ይሄ ነው ችግሩ።
አልመልስልህም አትበልሽ፣ እየጠየቅኩ መልስልኝ። ለ3 ቀን ሴት ልጅ በገንዘብ እንድትገዛ አላህና የአላህ መልእክተኛ ፈቅደው ነበረ ነው።
ሀዲሱ እኮ የኛ ነው bro፣ ሀዲሱ እኮ የኛ ነው። ምን ሆነህ ነው እንዴ?
መልሰው።
ስለ ሙስሊሞች ጋር መተህ ደግሞ አንተም ታብራራው ሀዲሱ ነው አንተም ታብራራው።
መልስ መልስ።
ወደ አረ mute አድርግ እሺ።
ሰዓቴን
ያማል እንዴ? Okay፣ ሀዲሱ ጋር ምንድነው የሚያወራው? ቅድም ጥቅልዬ መልሼለት ነበር። አሁንም ድጋሚ መልሰዋለሁ። So ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አምላካችን አላህም በዛ time ላይ ያ ነገር የተለመደ ነገር ስለሆነ ቀጥታ መጥቶ permit የሆነ ነገር ቀጥታ አልከለከሉም። እስከ time ላይ አዎ ተፈቅዶ ነበር። አዎ አሁንም የተፈቀደበትን ሀዲስ ብዘረዝርልኝ አዎ ነው የምልህ። አዎ ተፈቅዶ ነበር እስከ time ላይ፣ ግን ከሆነ ጊዜ በኋላ ግን ያ ነገር ተከልክሏል። አምላካችን አላህም ቁርአን ላይ ከልክሎታል። ነቢ ሙሐመድም ከልክሎታል።
ተመለሰልኝ፣ በቃ ተመለሰልኝ። ደግሞ ተሽሯልም ስትል ነበረ። እሺ፣ ሳሂህ ሙስሊም 1226 I ላይ "There was revealed the verse of ተመቱ" ይላል፣ "in Hajj in the book of Allah and the messenger of Allah commanded us to perform it" ይላል። "And then no verse was revealed abrogating the ተመቱ" ይላል። ምንም የሻረው አንቀጽ የለም ጋብቻን ብሎ ነበረ።
Wow. Guys
ስለሆነ ተሽሯል። ጥያቄ እናቅርብ።
አቁም አቁም፣ አይሄድም። አቁሞ እሺ፣ አቁሞ። ወላሂ ነው ወጥመድ ውስጥ ገብተሃል። አውቀዋለሁ እኮ አቅርበሃል። ጥያቄን አልተሻረም ነው እያልክ ያለው እኮ።
መልስ፣ ቶሎ መልስ።
ወላሂ trap ውስጥ ገብተሃል። እሺ mute አድርግ። እሺ አልመልስልህ። መጥፎ trap፣ በጣም በጣም መጥፎ ወጥመድ ውስጥ ገብተልኛል እና ጎበዝ ወረደ እሱን ጋር ይሄ ቦታ የሚያወራው guys ወላሂ ስለ temporary marriage አይደለም የሚያወራው። አላህ ምስክሬን ነው።
ስለ ሙታ አያወራም ይሄ?
Temporary marriage አይደለም የሚያወራው። ተመቶ እሺ፣ ስለ ምንድን ነው ሐጅ ስነ ስርዓት ላይ ዑምራ ስናየው ሙስሊሞች ታውቃላችሁ አይደል? ስለ ሐጅ ስነ ስርዓት ተመቶ ኢፍራድና ቂራን የሚባል ነገር አለ።
አያወራም ወይ ይሄ ፋሩቅ?
ስለ ሐጅ
ስማኝ ስማኝ፣ በእናትህ ደቂቃዬን አትግደል። ስለ ሙታ አያወራም
ያ ቦታ ስለ አያወራም፣ አሰማም አያወራም።
አያወራም ስለ Conclusion ላይ አሳያቸዋለሁ።
ስለ temporary marriage
ችግር የለውም። እሺ እንቀጥል እንቀጥል። Conclusion ላይ ያሳያሉ። ሳሂህ ሙስሊም ቆይ አንዴ፣ ሳሂህ ሙስሊም 1406 A ላይ በነቢዩ መሐመድ ፍቃድ ለ3 ቀን በልብስ ጨርቅ በካባ ማለት ነው ፈቅዶ ነበረ። ልክ ነኝ? ተሳስቻለሁ? ሴት ልጅ እንድትከራይ ለ3 ሌሊት ማለት ነው።
እስኪ time ተፈቅዶ ነበር። አሰማም ነው ቃልን ማን አሰማም ነው ቃልን።
በልብስ ጨርቅ አንዴ ቆይ፣ ቃላቱ አይ ቃላቱን ፏ እያደረግን እናወራለን።
ቅድም እኮ ተፈቅዶ ነበረ።
በልብስ ጨርቅ በ cloak
እስከ የሆነ time ተፈቅዶ ነበረ። አሰማኝም? እስከ የሆነ time ተፈቅዶ ነበረ።
ስለሆነ አላህና በቃ እኮ ተስማመን። አላህና የአላህ መልእክተኛ ሴት ልጅ ለ3 ሌሊት በገንዘብ እንድትገዛ ፈቅዶ ነበረ። ስለሆነ ጨረስን። ዝሙት ማለት ይሄ ነው።
ለምን ተፈቀደ? ለምን ተፈቀደ? ለምን ተፈቀደ? ቆይ ቆይ፣ ዝሙት ነው ብሎ ይፈታል።
መገናኘት።
አንድ scholar ጥቀስ። ዝሙት ነው ከኪሴ ነው ያመጣው። ይሄንን ከኪሴ ነው ያመጣው። ሰው ከኪሴ ያመጣው ድጋሚ ወደ ኪሴ ተመልሰዋል። ግን ለምን permission ተደረገ የሚለው እንኳን አታውቅም። አታየህ፣ ይሄ ነው ስለ
Prostitution ዝሙት አይደለም ፋሩቄ?
ችግር የለውም። ጥያቄና መልስ ጠብቅ። ጥያቄና መልስ ድጋሚ እጠይቅሃለሁ።
Prostitution ቆይ፣ okay፣ እሺ፣ አንዴ ደቂቃዬን አትጨርስ። ስለሆነ ተፈቅዶ ነበረ ማለት ነው። Okay፣ እሺ፣ እንሂድ ሌላ ሀዲስ ላይ እንሂድና ሌላ ቁርአን ላይ እንሂድና ሱራ 4 አያ 24 ላይ ያለው ስለምንድን ነው የሚያወራው ፋሩቅ?
እዚህ ጋር اختلاف አለ። አንዳንዶቹ ስለ መህር ነው የሚያወራው የሚለው አለ፣ ስለ ኒካሁ ሙትዓ ነው። በሁለቱ እንኳን ብሄድ ትክክል ነው ሐዲሱ። ስለ ኒካሁ ሙትዓ ነው የሚያወራው በሚለው
ስለሆነ ስለ ዘወጅ አልሙታ ይፈቅዳል ማለት ነው።
ስለዛ ያወራ ነበር፣ ተሽሯል።
አሁን ጥያቄ ምን መሰለህ? ይሄን ቁርአን የሻረበትን አያ አምጣልኝ ቶሎ በል ሰከንድ
በቃ እንደዚህ ስጠይቅ ጎበዝ ጎበዝ ትሆናለህ። እንደዚህ ስጠይቅ okay። የመጀመሪያው ምን አይነት አያ ምንድን ነው? እዛ ቁርአን ላይ አምላካችን አላህ ምን ብሎ ይናገራል? Okay፣ በሱረቱ ኒሳ ላይ ራሱ አምላካችን አላህ ምን ይላል? والذين هم لفروجهم አይደል? ሱረቱል ሙእሚኑን ላይ፣ ሙእሚኑን ክፈትልኝ። ሱረቱል ሙእሚኑን።
ከፍተህ ቪዲዮ አሳየኝ እንጂ ማስረጃ።
Okay፣ እሱን ክፈትልህ። እሺ።
ደቂቃዬን ጨረስከው?
Okay፣ ኧረ ችግር የለውም፣ ችግር የለውም።
ማስረጃውን ይጥቀሰው።
መልሶ
ማስረጃ።
ለአንተ ላይ ግን 5 ደቂቃ ትሰጠኛለሽ ለኔ። አሁን አንድ ታስጠኝ። አሁን ለእሱ ማስረጃ ልስጥ። Okay፣ ሱረቱል ሙእሚኑን ያው ናች። ያ ካሜራ ልክፈት። Okay፣ ያው አምላካችን አላህ ብሎ ይናገራል። والذين هم لصلاتهم خاشعون ካለ በኋላ والذين هم لفروجهم حافظون አለ። ምዕራፍ 23 ቁጥር 5 ላይ እነዚያም እነርሱ ብልቶቻቸውን ጠባቂዎች ናቸው። ከዛ በኋላ እሺ ክፈተው። ያው አሁን ጠቅሼልሃለሁ፣ ክፈተው። ምዕራፍ 23 ቁጥር 5 ከ6 ያለውን አንብበው። ከዛ ቀጥሎ ምን አለ? إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين አለ። ቡም አለቀ። በሚስቶቻቸው ወይም በእጆቻቸው
ኧረ አረብኛ አታንብብልኝ፣ እኔ አረብኛ አልችልም። ቦታውን ንገረኝ።
Mute አድርግ። ያማል ሰው ያማል። ደቂቃ እኮ ጨርሰሃል።
አረብኛ ለፈለፍክብኝ፣ ግን ማስረጃ አይሆንም እሱ። ቆይ አንዴ።
ያማል። ኧረ mute አድርግ please። ተው በቃ ችግር እንደው ደቂቃ አልቋል። በእኔ ደቂቃ ስጡኝ።